በአዲስ ከተማ ክፍለ ከተማ የአሜሪካን ግቢ የመልሶ ማልማት ተነሺዎች ለልማት ሲነሱ ተገቢውን አገልግሎት እየተሰጠን አይደለም ሲሉ ያቀረቡትን ቅሬታ መዘገባችን ይታወሳል። ችግሩ መፍትሄ ይሰጠዋል ቢባልም ነዋሪዎቹ አሁንም ችግሩ እንዳልተቀረፈላቸው ለአዲስ ቴሌቪዥን ተናግረዋል። የክፍለ ከተማ አስተዳደር በበኩሉ የተነሱትን ቅሬታዎች አጣርቼ መፍትሄ እሰጣለሁ እያለ ይገኛል። ይህን በተመለከተ አዲስ ዓለም ተሾመ ዘገባ አላት።
የአዲስ አበባ ከተማ ገጽታን ለመቀየርና ከተማዋን ለነዋሪዎች ምቹ ለማድረግ የተለያዩ የመልሶ ማልማት ተግባራት በመከናወን ላይ ይገኛሉ። የመልሶ ማልማት ተግባር እየተከናወነበት ያለው አካባቢ እንግዲህ አንዱ የሆነው በአዲስ ከተማ ክፍለ ከተማ ስር የሚገኘው አሁን የምንገኝበት በልዩ ስሙም አሜሪካን ግቢ ተብሎ የሚጠራው አካባቢ ነው። በዚህ አካባቢ ላይ እንግዲህ እንደምትመለከቱት አብዛኞቹ ቤቶች በመፍረስ ላይ ነው የሚገኙት። ይሁን እንጂ አሁንም የአካባቢው ነዋሪዎች ቅሬታ አላቸው። የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ቸርነት በላቸው ነዋሪዎቹ ባነሷቸው ቅሬታ ዙሪያ አነጋግረናቸዋል። ክፍለ ከተማው ነዋሪዎቹ ያነሷቸውን ቅሬታዎች አጣርቶ እንደሚያስተካክልም ተናግረዋል። የክፍለ ከተማው ቤቶች አስተዳደር ጽሕፈት ቤት ኃላፊ አቶ ጌታቸው ተሰማ በበኩላቸው የከተማ አስተዳደሩ ባወረደው መመሪያ መሰረት አካባቢው ላይ ለረዥም ዓመታት ያለ ሰነድ የኖሩትንና በቤተሰቦቻቸው ቤት ለዓመታት የኖሩትን እናስተናግዳለን ብለዋል።